የኢትዮጵያ አትሌቲክስ ፌዴሬሽን ከባለድርሻ አካላት ጋር በኮሮና ቫይረስ ወረርሽኝ ወቅት እንዴት ወደ ስልጠናና ወደ ውድድር መመለስ ይቻላል በሚል ባለፈው ቅዳሜ ውይይት አድርጓል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የፌዴሬሽኑ አመራሮች እንዳሉት ጥንቃቄ የተሞላበትን አካሄድ በመከተል ወደ ውድድር መመለስ ይቻላል ብለዋል። መላኩ ቢራራ ተጨማሪ ዘገባ አለው።
የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው ቅዳሜ በኤሊያና ሆቴል በኮሮና ወረርሽኝ ወቅት እንዴት ወደ ውድድርና ስልጠና መመለስ ይቻላል በሚል ከባለድርሻ አካላት ጋር ውይይት አካሂደዋል። በውይይት መድረኩ ላይ የኢፌዴሪ ስፖርት ኮሚሽን ኮሚሽነርን ጨምሮ ጥሪ የተደረገላቸው አትሌቶች፣ አሰልጣኞች፣ ማናጀሮችና የሚመለከታቸው ባለድርሻ አካላት ተገኝተዋል። ኮሮና ቫይረስ ወረርሽኝ በስፖርቱ ላይ በተለይም በአትሌቲክሱ ዘርፍ ያሳረፈውን ተጽዕኖና የወደፊት አቅጣጫዎችን የሚጠቁሙ የጥናት ውጤቶች በባለሙያዎች ቀርበው ውይይት ተካሂዶባቸዋል። ከዚህም ባሻገር ስነ ምግብንና ዶፒንግን የተመለከተ ጽሑፍም ቀርቧል። ውይይቱ በዋናነት በዚህ በኮሮና ቫይረስ ወረርሽኝ ወቅት ወደ ውድድርና ስልጠና ለመመለስ የሚመለከታቸው አካላት ምን ስራ ይጠበቅባቸዋል የሚለውን ጥያቄ ይመልሳል ስትል የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ፕሬዝዳንት ኮማንደር ደራርቱ ቱሉ ገልጻለች።
በዋናነት እንግዲህ ወደ ልምምድ ለመመለስ ነው። ወደ ልምምድ ስንመለስ አትሌቶች ምን ያደርጋሉ፣ አሰልጣኞች ምን ያደርጋሉ፣ መናጀሮች ምን ያደርጋሉ፣ ክለቦች ምን ያደርጋሉ፣ ስልጠና ማዕከላት ምን ያደርጋሉ፣ ፌዴሬሽኑ ምን ያደርጋል፣ ኢትዮጵያ ኦሎምፒክ ኮሚቴ ምን ያደርጋል፣ ስፖርት ኮሚሽን ወይ መንግስት ምን ያደርጋል የሚለው ነው። ክልሎችም እንደዚሁ ማለት ነው። ስለዚህ ይሄንን ነገር እንግዲህ ሁሉም ባለድርሻ አካላት ስለሆነ ሁሉም የሚና ሚና አለው። በተዋረድ እንግዲህ ሁሉም የኃላፊነታቸውን ለመወጣት ስለሆነ የሚጠበቀው ጥሩ ነገር ይጠበቃል ብዬ ነው የማስበውና ሁሉም እንግዲህ በቀረበው መሰረት ከኮቪድ እንመለሳለን ስንል እንግዲህ ኮቪድ ጠፍቷል ማለት ሳይሆን ከኮቪድ እየተጠነቀቅን ኮቪድ ጎን ለጎን እሱንም እየተከላከልን ወደ ስፖርቱ ለመመለስ፣ ወደ ውድድር ለመመለስ ስለሆነ ስለዚህ ሁሉም ድርሻ ስላለው ያንን ድርሻ ለመወጣት ነው እንግዲህ ዋናው ነገር ማለት ነው።
በውይይቱ ላይ የቀረቡት አማራጭ ሰነዶች የመጨረሻ አለመሆናቸውንና የተሻለ ሀሳብ ማቅረብ ቶሎ ወደ ውድድር መመለስ ይኖርብናል የሚሉት የፌዴሬሽኑ ከፍተኛ የሕክምና ባለሙያ የሆኑት ዶክተር አያሌው ናቸው።
እኛ ለቤቱ ያቀረብነው ሁለት አማራጭ ነው። ሁለት አማራጮችን አመዛዝነን አይተን ለዚያውም ድጋፎች ከየት ይገኛሉ ብለን ለይተን ሁሉም ሰው፣ ሁሉም ባለሙያ፣ ሁሉም department፣ ሁሉም ድርጅት፣ ሁሉም የመንግስትም ሆነ የግል አብሮ ተነስቶ ይሄዳል ብለን ሁለት አማራጮች አሳይተናል። አንድ የምንፈልገው ግብዓት እነኛ አማራጮች ያስኬዳሉ ወይ፣ የትኛው ይሻላል ነው። ሁለተኛው አይ እነኛ አያስፈልጉም፣ ሌላ አዲሶች አሉ፣ ወጪ ቆጣቢ የሆኑ ሁሉንም የሚያቅፉ የሚል ማንኛውንም ጥያቄ ዛሬ ለመቀበል ነው የመጣ ነው። ምክንያቱም የአትሌቱ ፈጣሪ፣ የአትሌቱ ቤተሰብ፣ አትሌቱ የሚኖርበት፣ የሚነሳበት፣ የሚሮጥበት ቤተሰብ ነው ዛሬ እዚህ ያለው። በጣም ደስ የሚለው መንግስት አለ፣ የኢትዮጵያ ኦሎምፒክ ኮሚቴ አለ፣ ክልሎች አሉ፣ ከምክር ቤት ሰዎች አሉ። ስለዚህ ዛሬ የህይወታችን ትልቁ ቀናችን ነው። ስለዚህ ማንኛውንም ነገር እንቀበላለን። ግን አሁንም ግን ነው የምለው ቶሎ መጀመር ይገባናል። በአፋጣኝ መጀመር ይገባናል። የሌሎችን እያየን እየቆዘምን ስናለቅስ አንኖርም።
አሁን ባለው የቫይረሱ ስርጭት ጥንቃቄና ክትትል ካደረግን ወደ እንቅስቃሴ መግባት እንችላለን የሚሉት የሕክምና ባለሙያው ናቸው።
እኔ መጀመር እንችላለን፣ ግን ስንጀምር አንድ አጠቃላይ ህዝቡን ይዘን ሆ አንልም፣ ጉሮ ሸባ አንልም። የት ጋር እንጀምር? እንዴት እንጀምር? ምኖች ላይ እንጀምር? ምን ምን precautions መውሰድ አለብን? ጤና ሚኒስቴር ከኛ ጋር መሆን አለበት። የኢትዮጵያ emblem ነው አትሌቲክስ። እኔ ስላለሁበት አይደለም። እኔ በቅቶኛል። ሰባት ኦሎምፒክ ሄጃለሁ የኔ ልጅ። አሁን ግን ኢትዮጵያ more ትፈልጋለች።
በኮቪድ ውስጥ ሆነን ስፖርታዊ እንቅስቃሴዎችን እንዴት ማስጀመር ይቻላል የሚለው ፕሮቶኮልና የማገገሚያ ስትራቴጂክ ሰነድ ለሕዝብ ተወካዮች ምክር ቤት የሴቶች፣ ወጣቶች፣ ህጻናትና ማህበራዊ ጉዳይ ቋሚ ኮሚቴ ማቅረቡን የኢፌዴሪ ስፖርት ኮሚሽን ሲገልጽ ቋሚ ኮሚቴው በቀጣይ ሳምንት ለውይይት ያቀርበዋል ተብሎ ይጠበቃል። ፌዴሬሽኑ በያዝነው ዓመት 9 የሀገር ውስጥ ውድድሮችን ለማዘጋጀትና 4 አህጉር አቀፍና 6 ዓለም አቀፍ ውድድሮች ላይ ለመሳተፍ ማቀዱን ገልጿል። ከዚህም በተጨማሪ ፌዴሬሽኑ የ8 ዓመት ስትራቴጂያዊ እቅዱን አቅርቦ ውይይት ተካሂዶበታል።
በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት በአሁኑ ሰዓት አንድ ጨዋታ እየተከናወነ ነው። በቪላ ፓርክ ስቴዲየም አስቶን ቪላ ከሼፊልድ ዩናይትድ ጋር ጨዋታቸውን እያከናወኑ ነው የሚገኙት። 44ኛው ደቂቃ ላይ ይገኛሉ። አስቶን ቪላ ባለፈው ሳምንት ከአርሰናል የገዛውን ኤሚሊያኖ ማርቲኔዝን ወደ ቀዳሚ አሰላለፍነት አምጥቶታል። በጨዋታውም ገና በ13ኛው ደቂቃ በቀይ ካርድ ከሜዳ የተሰናበተባቸው ሼፊልዶች እንደዚሁም የፍጹም ቅጣት ምት አግኝተው ነበር። ነገር ግን አዲሱ የአስቶን ቪላ ግብ ጠባቂ ኤሚሊያኖ ማርቲኔዝ በፍጹም ቅጣት ምት በማምከን ጨዋታውን ጀምሯል። ስለዚህ ጨዋታው አሁን 45ኛ ደቂቃ ላይ ይገኛል። 0-0 ጨዋታ።